አሁን በህይወትህና በአካባቢህ የምትመለከተው ውጤት እንደ አፈጣጠርህ ድንቅ ካልሆነ አሁን እይታህን በመቀየር ህይወትህንና ዓለምን መቀየር ትችላለህ። ምክንያቱም አሁን በዓለም ላይ ትልቅ ደረጃ ላይ የደረሱን ሰዎች ህይወታቸውን ብትፈትሽ የሆነ ጊዜ በፈተና፣ በመከራ፣ በችግር የተሞላ ነበረ። ከዛ ግን ለራሳቸውና ለዓለም ያላቸውን እይታ ሲቀይሩት ግን ነገሮች መቀየር ጀመሩ። ስለዚህ ሰላም፣ ፍቅር፣ መትረፍረፍ ለሁላችን ይሁን። ውድ ቤተሰቦች እንዴት ናችሁ? ዛሬ አሪፍ በሆነ ሀሳብ ተገናኝተናል። ምናባዊ እይታ በሚል ነው የተገናኘነው። እስከ መጨረሻው ድረስ አብራችሁ ይቆዩ። እንግዲህ ምናባዊ የአእምሮ መሳሪያችንን በመጠቀም በአይናችን ወይም በአምስቱ የስሜት ህዋሶቻችን ከምንመለከተው እይታ ባለፈ ነገሮችን ከተለያዩ አቅጣጫዎች አንጻር እንድንመለከትና የተሻለ መረዳት እንዲኖረን የሚያስችለን የአእምሮ መሳሪያችን ነው። አሁን በህይወትህና በአካባቢህ የምትመለከተው ውጤት እንደ አፈጣጠርህ ድንቅ ካልሆነ አሁን እይታህን በመቀየር ህይወትህንና ዓለምን መቀየር ትችላለህ። ምክንያቱም አሁን በዓለም ላይ ትልቅ ደረጃ ላይ የደረሱን ሰዎች ህይወታቸውን ብትፈትሽ የሆነ ጊዜ በፈተና፣ በመከራ፣ በችግር የተሞላ ነበረ። ከዛ ግን ለራሳቸውና ለዓለም ያላቸውን እይታ ሲቀይሩት ግን ነገሮች መቀየር ጀመሩ። ስለዚህ አሁን አንተም በህይወት በማትፈልገውና አይቻልም በሚል ዓለም ተከበህ ቢሆን እንኳን እይታህን በመቀየር ነገሮችን መቀየር ትችላለህ። ስለዚህ አሁን ድንቅ የሆነውን እይታ የአእምሮ መሳሪያህን ከፓራዳይምህ ቁጥጥር ነፃ አውጥተህ ዓለምን የምትቀይርበት ሰዓት ነው። እይታህን በመቀየር ህይወትህን ልትቀይር የምትችልበትን መንገድ አስብ፣ ፈልግ። በእርግጠኝነት አንተ ህይወትህን መቀየር የምትፈልግ ከሆነ፣ አሁን ካለህበት እዛ ቦታ መድረስ እፈልጋለሁ የምትለው ቦታ ካለ እና ከልብህ ከፈለግከው መንገዱን የማታገኝበት ምንም ምክንያት የለም። ዋናው አንተ ፈልገኸዋል ወይ፣ ከውስጥህ ነው ወይ የሚለው ነው ጥያቄ የሚሆነው። አንተ ከፈለግከው የጊዜ ጉዳይ ብቻ ነው። የሆነ መንገድ ታገኛለህ ወደምትፈልገው የምትሄድበት። ስለዚህ ተስፋ ሳትቆርጥ በጽናት የምትፈልገውን በማሰብ በማሰላሰል መንገዱን አግኝ። እንደዚህ በችግር ውስጥ ሆነህ እንኳን ከችግሩ ኋላ ምን አለ የሚለውን ማሰብ አለብህ። ይህ ችግር ፈሪ ነው ይላሉ ብዙዎች። ችግር ብቻውን አይመጣም፣ ከጎኑ መልካም ነገሮችን አስከትሎ ነው የሚመጣው የሚሉ ሰዎች አሉ። እንደውም ማለት መጥፎ ጊዜ ፈሪ ነው፣ ከጀርባው መልካም ቀን አለ፣ መልካም ጊዜን አስከትሎ ነው የሚመጣው የሚባል ነገር አለ። ይሄን ለምን እንደዚህ ያሉ? እይታቸው ነው። የሆነ ጥብቅብቅ ያለ ነገር፣ ችግርግር ያለ ነገር ሲገጥማቸው ከዚህ ጀርባ የሆነ መልካም ነገር እየጠበቀኝ ነው ብለው ያንን ነገር በችግሩ ውስጥ ጥሰው እንዲያልፉ ያግዛቸዋል ማለት ነው። እይታቸውን ቀየሩት። አይታ ችግሩን ሳይሆን ያዩት ከችግሩ ኋላ ያለውን መልካም ነገር አለ ብለው ስለሚያስቡ ያንን ነገር ቢከብዳቸው እንኳን ለማድረግ ወኔ ይሰጣቸዋል፣ ብርታት ይሆናቸዋል። ምክንያቱም እይታቸውን ቀይረውታል። ከዚህ ጀርባ መልካም ነገር አለ፣ ስለዚህ አደርገዋለሁ። ልክ ከመጋረጃ ጀርባ የሆነ ውድ ነገር እንደተቀመጠ አድርገው ያስቡታል ማለት ነው። ስለዚህ ያንን የሚያስፈራው መጋረጃ ገንጥለው ወይም ከፍተው ያልፋሉ ማለት ነው። ስለዚህ አንተም አሁን በህይወትህ በምንም ሁኔታ ውስጥ ብትሆን እይታህን በመቀየር ስለ ራስህ ያለህን እይታ፣ ስለ ዓለም ያለህን እይታ፣ ስለ ተለያዩ ነገሮች ያለህን እይታ በመቀየር ህይወትህን መቀየር ትችላለህ ማለት ነው። ምክንያቱም እይታ በጣም ወሳኝ ነው። ጭልም ባለበት ሰዓት ይህ ነገር ጨልሞ አይቀርም፣ ብርሃን አለ። ችግር ካለ ሌላ ደግሞ ደስ የሚል ጊዜ አለ። ማጣት ካለ ማግኘት አለ። ስለዚህ እኔ ነኝ የምወስነው ህይወቴን፣ የትኛው መንገድ መሄድ እንዳለብኝ እኔ ነኝ እንጂ የምወስነው ችግሩ አይደለም ብለህ ማሰብና ለዛ ነገር መስራት፣ መንቀሳቀስ። በዚህ መንገድ ስትንቀሳቀስ በእርግጠኝነት፣ ምክንያቱም positive ሀሳቢ ነው የምትሆነው። አሉታዊ ነገር አታስብም። በቃ መልካም ነገር አለ ትላለህ በችግር ውስጥ። ይሄ ተምሬበት እንዳልፍ ነው እንጂ እኔ እንደዚህ ሊያስቀረኝ አይደለም ብለህ እንድታደርግ ይረዳል ማለት ነው። ስለዚህ እይታን ተጠቀም። በምናብህ የምትፈልገውን ነገር ሳለው። የዛሬ 4-5 ዓመት የት ነው መድረስ የምትፈልገው? እሱን ነገር በምናብህ በደንብ አድርገህ ጥርት አድርገህ ሳለው። እንደ ፎቶ፣ ልክ የወላጆችን ፎቶ የተነሳው ካለ ልክ እሱ እንደሚታየ ሁሉ የዛሬ 4-5 ዓመት መድረስ የምትፈልግበትን ነገር እንደዛ ግልጽ አድርገህ በአእምሮ ውስጥ አስቀምጠው፣ ሳለው። እይታህን ወደ መልካም ነገር ብቻ አድርገው። በዛ መንገድ እይታ ስትቀይር አመለካከትህ፣ ሀሳቦች እየተቀየሩ positive አሳቢ ትሆናለህ፣ መልካም አሳቢ። በዛ መልካም አሳቢነት ደግሞ መልካም መልካም ነገሮች እየገጠሙህ ያ የምትፈልገውን ነገር ማግኘት ትችላለህ። አዎ፣ ጊዜ ያስፈልጋል። ሁሌም እንደምለው በአንድ ጊዜ አሁን የምትፈልገውን በምናብ ስላየኸው ብቻ ያንን ነገር በአንዴ አታደርገውም። ሂደት አለ። በዛ ሂደቱን ተከትለህ ነው ያንን ነገር ማግኘት የምትችለው። ስለዚህ እይታህን መቀየር በጣም ወሳኝ ነው። እይታህን ቀይር። በዚህ እይታህን ስለ ራስ ያለን እይታ ቀይር። እኔ አልችልም ሳይሆን እኔ እችላለሁ የሚል እይታ፣ እኔ አሁን ያለሁበት የወደፊቱን አይወስነውም፣ ስለዚህ ይሄ እኔን አይገልጸኝም ብለህ ያ የምትፈልገውን ትልቁን አንተነትህን ሳለው። በዛ መንገድ ህይወትን መቀየር ትችላለህ። ምክንያቱም እይታህን ስትቀየር አመለካከትህን በራሱ ይቀየራል፣ አስተሳሰብ፣ ስሜት ይቀየራል። በዛ መንገድ ድንቅ የሆነ ድርጊት አድርገህ ድንቅ ውጤት ታመጣለህ ማለት ነው። ስለዚህ ይህንን አድርግ፣ እይታህን ቀይር። እይታህን ስትቀይር ህይወትህ ይቀየራል። ከራስህም አልፈህ ለቤተሰቦችህ፣ ለሀገርህ መትረፍ ትችላለህ ማለት ነው። ስለዚህ ይህንን ተጠቀሙበትኝ እያልኩኝ ለዛሬ የነበረኝ ቆይታ በዚህ ጨርሳለሁ። ቀጣይ በሌላ አስተማሪ ቪዲዮ እንድንገናኝ ቪዲዮን subscribe፣ like አድርጉትኝ። እስከዛ ድረስ በያላችሁበት ሰላማችሁ ብዝት ይበል። እወዳችኋለሁ። ቻው።